92 ህጻናትን ተቀብሎ ማስተናገድ የሚችል የህጻናት ማሳደጊያ ማዕከል ተመረቀ። ማዕከሉ በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት ነው የተገነባው። ቤተ መጻሕፍት፣ የመኝታ ክፍሎች፣ የመመገቢያ አዳራሽ፣ ምቹ የመማሪያ ክፍሎችና የመጫወቻ ቦታን ያካተተ ነው። 12 ሚሊዮን ብር ወጪ የተደረገበት መሆኑ የተነገረለት ይህ ማዕከል ስራው የተጀመረው ከ6 ወራት በፊት ነበር። በምረቃው ላይ የተገኙት ቀዳማዊት እመቤቷ የጉስቋም ብርሃን የህፃናት ማሳደጊያ ማዕከል ግንባታውን ደረጃውን በጠበቀ መልኩ በአጭር ጊዜ በመጠናቀቁ የተሰማቸውን ደስታ ገልጸዋል። ጽሕፈት ቤታቸው ህጻናትን ጨምሮ ሴቶችና አረጋውያን ላይ የሚሰራውን ስራ አጠናክሮ ይቀጥላልም ብለዋል። የቀዳማዊት እመቤት ጽሕፈት ቤት በአዲስ አበባ ቃሊቲ አካባቢ እያስገነባ ካለው የልዩ ፍላጎት ማዕከል በተጨማሪ በሌሎች የሀገሪቱ ክፍሎች 20 የሁለተኛ ደረጃ ትምህርት ቤቶች እያስገነባ ይገኛል።